እየጠፉ ነው። የቤተ ክርስቲያን መሰረት የሆኑ ገዳማት እኮ እየሞቱ ነው፣ እየተቃጠሉ ነው፣ እየጠፉ ነው። ለእነዚህስ ማን ይጩህላቸው? ብዙ ሰው የማያውቃቸው ነገሮች እኮ እየተከናወኑ ነው ያለ። እኛ እኮ በራሳችን ድፍረት እየተናገርን ስለሆነ ያሁን ብዙ የሚቃወመንም ይኖራል። ብዙ የቤተ ክርስቲያን ሰዎች ይቃወሙናል። በነገራችን ላይ እንድንናገር አይፈልጉም። ምክንያት አንገት ደፍተን መኖር አለባችሁ ስለምንባል እኛ ደግሞ ተገዥ መሆን አንፈልግም። እየተናገርን መሞት እንፈልጋለን። እውነት እውነት ነው፣ ውሸት ውሸት ነው። እየተናገርን መሞት ነው ፍላጎታችን፣ ይሄ ነው። እውነቱን እንናገራለን፣ እውነቱን እንመሰክራለን።
አሁን የብልጽግና መንግስት በቤተክርስቲያኒቱ ጉዳይ በቀጥታ ጣልቃ ገብቷል ብሎ መናገር ይቻላል? ማሳያዎች አሉ አባ?
እንዴ አሁን እኔን ሌላ ነገር ልታናግረኝ ነው እንጂ አንተስ አይታይም ነው ወይስ ጨልሞብሃል ማለት ነው? ምንድን ነው የምታየው? እስኪ እውነቴን ነው። በቃ የለህም ማለት ነው። ይህን ነገር የማታውቅ ከሆነ አንተ የለህም ማለት ነው። ዝም ብለህ ነው የምትኖረው።
እንደው ማሳያዎች እናንሳ።
ዛሬ ቤተክርስቲያን ማን ነው የሚመራት? በማን ነው የምትሽከረከር? እንዴት ነው ማን ነው የሚያንቀሳቅሳት? ትናንት ስትቃወመው የነበረውን፣ ትናንት ስታወግዘው የነበረውን እኮ ዛሬ ደብዳቤ እየጻፈብህ ነው ያለ። ዛሬ ደብዳቤ እየጻፈብህ ይህን ትሰራለህ እያለ ይህን ታደርጋለህ የሚልህ አካል ትናንት ያወገዝከው፣ ይህ እኮ ቀላል አይደለም። ምንም ሕፃን ልጅ የሚያውቀው ጉዳይ ነው። ለዚህ ደግሞ እግዚአብሔር አንድ ቀን ይፈርዳል ብለን እናስባለን።
እስኪ ወደ ኋላ እንመለስ። እስኪ አባ እንደው የቂሊንጦን ቆይታዎት እንደው የሚያስታውሱት እንዴት ነበረ? በዛ ወቅት የነበረው የህዝቡን አንድነት በተለይ ድምፅ ለማሰማት ለታሳሪዎች የነበረው ሁኔታና አሁን ያለው ሁኔታ እንዴት ነው የሚገልጹት?
ቂሊንጦ ምን ጥሩ ነገር ታገኛለህ? ቂሊንጦና ማዕከላዊ ጥሩ ነገር አታገኝም። መንገላታት፣ መሰቃየት፣ ማሰብ፣ መጨናነቅ ነው። ሌላ ምንም ጥሩ ነገር አይገኝም።
ግን ህዝቡ
እስረኛው ጥሩ ነበር፣ እውነት ለመናገር ይተባበር ነበር፣ አንድ ነበር። ዛሬን አይሁንና የኦሮሞ ተወላጆችና የአማራ ተወላጆች አንድ ነበሩ፣ ፍቅር ነበር። የሚጣለውን እያስታረቅን፣ ዘመድ የማይጠይቀውን የማይጎበኘውን ሰው ናብልን አንተ ሙስሊም ነህ፣ አንተ ክርስቲያን ነህ፣ አንተ ፕሮቴስታንት ነህ ሳንባባል በሰውነታችን እየተገናኘን እየተወያየን ወደፊት ምን ማድረግ እንዳለብን እየተነጋገር በፍቅር የምንኖርበት እስር ቤት ነበር። ከእስር ቤት በኋላ ግን ነገሮች ሁሉ ተቀያየሩ። በተለይ ወደ አማራ ክልል ስትመጣ ይህን የሌላውን ባላውቅም አንተ የእንትና group ነህ፣ አንተ የእንትና ተወላጅ ነህ የሚለው ደስ የማይል ነገር ታያለህ። ደስ የማይል ነገር በዚህ ላይ ይሄ አክቲቪስት ነን የሚሉት፣ YouTuber ነን የሚሉት፣ ይሄ ፖለቲከኛ ነን የሚሉት አካላት አገሪቱን አፍርሰዋታል፣ አልጠቀሟትም። ዶክተር ነኝ፣ ፕሮፌሰር ነኝ፣ ምናምን ነኝ ምናምን ነኝ ቢቀር ይሻላል። የነሱ እውቀት የነሱ ትምህርት ቢቀር ይሻላል። ባይማሩ ይሻላቸው ነበር። ተማርነ ብለው አገሪቱን አጠፏት። አንድ እንዳይሆን ህዝቡ አንድ እንዳይሆን አንድ ሆኖ እንኳን መመከት እንዳይችል ገደሉት ገደሉት፣ እየከፋፈሉ እየነጣጠሉ አንተ ጎጃም ነህ፣ አንተ ጎንደር ነህ፣ አንተ አርማጭሆ ነህ፣ አንተ ደብረ ታቦር ነህ፣ አንተ ብቸና ነህ፣ አንተ ሞጣ ነህ፣ አንተ ወሎ ነህ፣ አንተ ሸዋ ነህ። እንዲህ አይነት ትውልድ ባይፈጠሩ ይሻላቸው ነበር። ባይፈጠሩ። አገር እየከፋፈልክ የቴዎድሮስ ልጅ ነኝ ማለት አትችልም። አገር እየከፋፈልክ ስለ ምኒልክ መናገር አትችልም። ስለ በላይ ዘለቀ መናገር አትችልም። እነዚህ እኮ አልከፋፈሉ።
አይደለም ለአማራ ክልል የኢትዮጵያን ዳር ደንበር ለማስከበር ያልጣሩት ጥረት የለም፣ ያልሞከሩት ሙከራ የለም። ከኢትዮጵያ አልፈው ወደ ሌላ ዓለም ነው የሄዱት። አሁን እነዚህ የሚኒሊክን ቲሸርት ለብሶ የበላይን ቲሸርት ለብሶ እኔ የበላይ ልጅ ነኝ፣ እኔ የቴዎድሮስ ልጅ ነኝ፣ ምን ሞራል አለው? አንተ ጎጃም ነህ እያለ የጎጃምን ሰው እያሳደደ፣ አንተ ጎንደር ነህ እያለ የጎንደርን ሰው እያሳደደ፣ የወሎን ሰው እያሳደደ ስለ እነዚህ ጀግኖች ለመናገር ምን ሞራል አለው ወጣቱ? ምን አቅም አለው? እውነት አሁን መናገር ይቻላል?
ምንድን ነው ችግሩ ግን አባ? ምንድን ነው እንደው በእርስዎ እይታ?
ስርዓቱ ገንዘብ እየሰጠ የከፋፈለው ስራ ነው። ገንዘብ ወዳድ ሀገር ወዳድ ሳይሆን ገንዘብ ወዳጅ ትውልድ ተፈጠረ። ለገንዘብ የሚገዛ ትውልድ ተፈጠረ። ሞራል የለሽ ትውልድ፣ ሞራል የለሽ ትውልድ። እኔ ስለ ሞጣ ካልተጨነቅኩ፣ ስለ ጎንደር ካልተጨነቅኩ ማን ነው? ህዝቡ እኮ ነፃ ነው። ህዝቡ እኮ ሰላም ነው። ህዝቡ ሰላም ነው። እየተከፈላቸው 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 አንተን ይሰድቡሃል፣ እኔን ይሰድቡኛል፣ ያን ይሰድቡታል። ያ ገንዘብ እስከ መቼ ነው የሚጠብቃቸው? እስከ መቼ ነው የሚያቆያቸው? ሞራል የሚባል ነገር የለም። መሞት እኮ አለ። ያ ገንዘብ እኮ አብሮ አይቀበርም፣ አብሮ አይኖርም። ብአዴን እንደሆነ እስከ ጊዜ ድረስ ነው የሚከፍለው። ነገ ዞር ብሎ አያየው። ሲባረር ይባረራል፣ ሲወድቅ ይወድቃል፣ ሲሞት ይሞታል። እንዲህ እያደረጉ አገሪቱን በተኗት፣ ከፈሏት። ያን የመሰለ ሀገር አማራ እኮ ለሌላው ጥላ ነው፣ ጥላ ግንድ ነው፣ መጠጊያ ነው፣ ጥላ ነው። ስለሞተ ሰው መጨነቅ አንዱ ነው ማሰብ ሲገባ፣ አገር ሊፈርስ ነው እንታደግ ማለት ሲገባ፣ አንተ የጎንደር ልጅ ነህ፣ አንተ የጎጃም ልጅ ነህ። ምን አደረገ አገሩ? ምን ሰራ? ይኸው አብቅሎ እያበላን ነው። ይህን የመሰለ ሀገር ወደ ጎጃም ብትሄድ ብዙ ነገር አለ። ወደ ጎንደር ብትሄድ ብዙ ነገር አለ፣ እኛን የሚችል እኛን የሚያኖር። ወደ ወሎ ብትሄድ አይደለም ለኛ ለተወለድንበት ለሌላው ዓለም የሚበቃ ሀብት አለ። ሀብቱን መጠቀም ሲገባ ሀብቱን እንዳንጠቀምበት የስልጣን መሸጋገር ያደረግነው የስልጣን ያውም ለማይረባ ሀገሩን ለማይጠብቅ ስልጣን ሀገሩን ይኸው አሁን እንደምታየው ነው። ህዝብ ለሚያስገድል ስልጣን፣ ህዝብ ሀገር ለሚያስወርር ስልጣን፣ ታሪክ አልባ ለሚሆን ስልጣን፣ ታሪኩን ለሚያበላሽ ስልጣን። ለዚህ ነው አሁን እኛ የምንደግፍ አይዞ በርታ የምንለው እየጻፍን እያሞካሸን ያልሰራውን ሰራ የሰራውን ደግሞ መረገጥ፣ ጀግናን እየተረገጠ ሌባን አጭበርባሪን ከፍ ማድረግ ይሄ ነው ትውልዱ። ሌላ ስራ የለውም።
ነው ማን ነው ከዚህ ጀርባ ያለው ይህን ህዝብ እየከፋፈለ እያዳከመ ያለው ማን ነው አባ? ምንድን ነው መፍትሄውስ? እናንተም እንደ ሃይማኖት አባትም መፍትሄው ምን መሆን አለበት ትላላችሁ?
መፍትሄው ቆሞ ማሰብ፣ ገንዘብን መጥላት፣ ገንዘብን መጥላት፣ አንድ መሆን፣ ስለ ሰላም ማሰብ፣ ስለ ሰላም መነጋገር። የሚጽፍ ሰው ስለ ሰላም መጻፍ አለበት። ስለ አንድነት መጻፍ አለበት። ከፋፋይ ነገርን ማስወገድ አለብን። ከፋፋዩን መጥላት አለብን። ሀገሩን የሚወድ ዜጋ መፍጠር አለብን። ይሄ ነው፣ ሌላ ምንም መፍትሄ የለው።
ጥሩ። እስኪ አባ ስለ ዋልድባ እንመለስና እንግዲህ ያው ዋልድባ ያለበትን ሁኔታ የነገሩን ነው። አሁን መነኮሳቱ በምን ሁኔታ ነው ያሉት? የሚጠበቅ ነገር ካለ እስከሌላው ሰው በዚህ አጋጣሚ መናገር ይችላሉ።
ዋልድባ እንግዲህ ያው እንደነገርኩህ በህወሓት ስር ነው። ምንም መንግስት አማራ ክልል በቀደም ሰምቻለሁ፣ ትንኮሳ የለም የሚል ነገር ሰምቻለሁ በብልጽግና ወሬ ላይ።
ከትንኮሳ አልፎ ተወሮ ሀገር ትንኮሳ የለም ምን ማለት ነው? ይሄ አድርቃይ ማን ነው? ሌላውን ተው። አድርቃይ እኮ የአማራ ክልል ባለስልጣን ሲያስተዳድሩት የነበረ ቦታ ነው። ጠለምት እኮ የአማራ ክልል ባለስልጣን ሲያስተዳድሩት የነበረ ቦታ ነው። አሁን ያ በማን ስር ነው? እሺ ትንኮሳውን ተው። ተወረናል እኮ አሁንም እኮ እንደተወረር ነው፣ እንደተያዘ ነው። ህዝቡ እኮ እሪ እያለ ነው። ደባርቅ ላይ ተቀምጧል። ደባርቅ ላይ ተቀምጦ የእርዳታ ስንዴ እየለመነ ነው። እንዴት ነው ትንኮሳ የለም ማለት? የፌስቡክ ወሬ ነው፣ የዩቱብ ወሬ ነው፣ ወሬ አይደለም እንዴ? እኔ እዛው ቁጭ ብዬ እያየሁ አድርቃይ ለማን ጥለው ነው? አድርቃይ እስከ እንስያ ወንዝ ድረስ ህወሓት ነው ያለበት። ዋልድባ ገዳም እስከ ዘሪማ ግድብ ድረስ በረሃውን ወያኔ ነው ያለበት። አቅቶናል ወይ አቅቶናል ወይ ተስማምተናል፣ ይሄ ነው። ሌላ መልስ የለም። ወይ ተስማምተናል ማለት ነው ወይም አቅቶናል ማለት ነው። እናስረክብ ነው። ሌላ ይሄ ለህዝብ የፖለቲካ ፍጆታ አይሰራም፣ አይሰራም። ህዝብን እያስበሉ ይሄ የቃቃ ጨዋታ ምን ማለት ነው? ሌላው ቀርቶ አሁን መጥተው አይደለም እንደ ደብድበው የሄዱት ዘሪማ ድረስ መጥተው፣ ዘሪማ ድረስ መጥተው እኮ ደብድበው ነው የሄዱት። አልፈው መጥተው ማለት ነው። ይህ ምን ማለት ነው? ነገ ደባርቅ ለመወረሩ ምን ዋስትና አለ? የሰሜን ጎንደር አስተዳደር ይመክትልኛል ብዬ እንደ አሁን ቀደሙ በእንዝላልነት ላይ ሆነ ማለት ነው። እንደ እኔ አሁን እንደውም የህወሓት ቸርነት ነው። ህወሓት በቃ አይ ግድ የለም ብሎ ይመስለኛል እንጂ ለመውረር ምንም የሚያግደው ነገር የለም። አድርቃይ ላይ እኮ ብዙ ሰራዊት ነበር፣ አይተናል። ነበርኩ። ጥሎን የጠፋ ሜዳ ላይ አውላላ ሜዳ ላይ ነው ጥሎን የጠፋ። ያ ሁሉ ሰራዊት፣ ያ ሁሉ ሚሊሻ፣ ያ ሁሉ ፋኖ፣ ያ ሁሉ የመከላከያ ሰራዊት እኮ ጥሎ ነው የሄደ ምንም ሳይተኮስ። በሩን ዝጉ እየተባሉ እኮ ነው። በር ዝጉ እየተባሉ እኮ ነው ጥሎት ሄዱ። ያ ሁሉ የተደረደረ መኪና እኮ የለም። ጠዋት ስትነሳ እኮ የለም ሄዷል። ዛሬማ ገብቶ ነው ያደረ እና እንጃ ጨዋታ ይመስለኛል ነገሩ። እንዲያው ዝም ብለን እኛ በሞኝነት የህልውና ዘመቻ ገንዘብ አውጡ፣ ቀለብ አውጡ፣ ክተት እያልን ስንለፈልፍ ኖርን እንጂ ጨዋታ ይመስለኛል።
መልካም አባ፣ በመጨረሻ የሚያስተላልፉት መልእክት ካለ ገዳሙንም መነኮሳትንም ለሚሰሙን ለሚያደምጡ ሰዎች የሚያስተላልፉት መልእክት ካለ እሱን ያስተላልፉና ውይይታችን ጨርስ።
እኔ የማስተላልፈው ህዝቡ አንድ መሆን አለበት። ማንንም መጠበቅ የለበትም። አንዱ ነው ተጠናክሮ አካባቢውን መጠበቅ ያስፈልጋል። መንግስት የራሱን ስራ ይስራ፣ ግን እኛ አንድ መሆን ያስፈልገናል። አንድ መሆን ያስፈልገናል። የቤተ ክርስቲያን ሰዎች ደግሞ ቤተ ክርስቲያን እየተቃጠለ ነው፣ እየወደመ ነው፣ ገዳማት እየጠፉ ነው። በቸለልተኝነት ማየቱ ከተጠያቂነት አያድንም። በዚህ ጊዜ እነማን ነበሩ መባልም ይኖራል። አዎ ታሪክ ደግሞ ሁለቱንም ነው የሚመዘገብ፣ መጥፎውንም ጥሩ ነው ይመዘገባል። ያኔ እነማን ነበሩ መባል ይመጣል። ስለዚህ የራሳችን ታሪክ አስመዝግበን ማለፍ አለብን። የራሳችን ታሪክ ባንችልም ያቅማችን ማድረግ አለብን። እኔ አሁን ደስ የሚለኝ ምንም የምጨነቅበት ነገር የለኝም፣ የምፈራውም ነገር የለኝም። ብሞትም አልጨነቅም። ምንም በቃ አምኜበት ነው አምኜበት የምፈልገውም ነገር የለኝም። የምፈልገው በቃ ገዳም የገባሁት ደግሞ እዚህ አብሬ ወዲህ ወዲያ ልል አይደለም። እያየው እንዳላየሁኝ ማለፍ አልችልም፣ ይቅር። ስለዚህ ሁላችንም አንዱ ነን፣ ተባብረን ቤተክርስቲያናችንን ጠብቅ፣ ሀገራችንን ጠብቅ። መንግስትን የሚቀርቡ ሰዎችም መንግስትን ይንገሩት ይንገሩት፣ እንዲሁ ዝም ብለህ ጥሩ ነህ አይበሉት።
መጥፎውንም ሲነግሩት ለሱ ምልክት ይሆነዋል፣ እንዲስተካከል ይሆናል። እየነገር ነው ከሄድን ምንም የሚቆጨን ነገር የለም። ነግረህን ነበር እንላለን፣ ነግረህን ነበር እንላለን። ያለበለዚያ ግን ብልጽግና በጣም ጥሩ መንግስት ነው፣ በጣም ይሰራል፣ የልማት ነው፣ በዚህ ቦታ ልማት አለማ፣ በዚህ ቦታ እንዲያደረገ፣ በዚያ ቦታ እንዲያደረገ እያልነው ከሄድን እንደ ትናንቱ እንደ ህወሓት ተንኮታኩቶ ይወድቃል። ደግሞ ይሄ አይቀርም፣ አይቀርም። ብልጽግና አምላክ አይደለም፣ አምላክ አይደለም፣ የሰው ፍጡር ነው። ሌላም እኛ የምናውቃቸው ናቸው። ይወርዳል፣ ይወድቃል። ይሄ ምንም የሚቀር ነገር የለም። እነሱን ደግሞ አወድሼ አልሄድም። እነሱ ጥሩ ናቸው እንዲህ ናቸው ብዬ አልሄድም። ጥሩ ስራ ከሰራ ጥሩነቱን እናገራለሁ። ካልሰራ ደግሞ አልሰራህም፣ ሳትሰራ ሰርተሃል ብዬ አልመሰክርልህም። ከሰራ ነው የምመሰክርልህ። ሀገሬን ወገኔን እያጠፋ ግን አብሬ አላደሸድሽም። ስለዚህ መንግስትም እንዲበረታ መንገር ያስፈልጋል፣ መንገር ያስፈልጋል። እናንተም የምትጽፉ የምትናገሩ ሰዎች ትክክለኛውን መንግስትን መውቀስም ብቻ አይደለም፣ መውቀስም ብቻ አይደለም፣ ትክክለኛውን ነገር የሰራውን ነገር ሰርተሃል፣ ያልሰራውን ደግሞ አልሰራህም ነው። ይሄ ነው የሚጽፉ ሰዎች በሁለት ጎራ ተከፋፍለው ከመሄድ አንዱ ነው በሀሳብ ተገናኝተው የምናስብላት ከሆነ ለዚች ሀገር እንደዚያ ነው። ግለሰቦችን ብቻ ይዘን የምንሄድ ከሆነ ግን ጥሩ አይመጣም። ለግለሰብ አይደለም መኖር ያለብን፣ ለሀገር ነው መኖር ያለብን።
መልካም።
ይሄ ነው።
አባ በጣም ነው የማመሰግነው። አባ ገብረ ኢየሱስ ኪዳነ ማርያም እዚህ ስቱዲዮ ተገኝተው ኢትዮ ስቱዲዮ በወቅታዊ ጉዳዮች እንዲሁም ደግሞ እንግዳም ሆነው በተለይ ስለ ዋልድባ ገዳም መረጃ ስለሰጡን በአድማጭ ተመልካቾቻችን ስም በጣም አመሰግናለሁ አባ።
እኔም በጣም አመሰግናለሁ።
አድማጭ ተመልካቾቻችን ከአባ ገብረ ኢየሱስ ኪዳነ ማርያም ጋር የነበረን ቆይታ ይህንን ይመስል ነበረ። እሳቸው የዋልድባ ተወካይ ናቸው። እንግዲህ በሌላ ጊዜም በተመሳሳይ ጉዳዮች እንዲሁ እንደምናገኛቸው ተስፋ እናደርጋለን። መልካም ጊዜ።